ክፍል 1.9 የኢትዮጵያ ሶሻሊዝም መታወጅና የተራማጅ ፓርቲዎች መከፋፈል። ደርግ የመመሪያ መርሆቹን በታህሳስ ወር 1967 ዓ.ም. ከኢትዮጵያ ትቅደም ወደ ኢትዮጵያ ሶሻሊዝም ቀይሮ በቀጣዮቹ ወራቶች ውስጥ ከፍተኛ ሕዝባዊ ድጋፍ ያስገኙለትን በርካታ አዋጆችን አውጥቶ ተግባራዊ ያደርጋል። የሙስሊም በዓላት ለመጀመሪያ ጊዜ በብሔራዊ በዓላት ዝርዝር ውስጥ ይካተታሉ። ብዙ ሕዝብ የሚናገርበት የኦሮምኛ ቋንቋ የሬዲዮ ስርጭት ከኦፊሴላዊው የአማርኛ ቋንቋ አገልግሎት ጋር ለመጀመሪያ ጊዜ ይጀመራል። ደርግ ሁሉንም ባንኮች፣ የኢንሹራንስ ኩባንያዎችንና ሌሎች የፋይናንስ ተቋማትን እና 72 የግል ማምረቻ ድርጅቶችን ይወርሳል። በሌሎች 29 ድርጅቶች ደግሞ መንግሥት በሽርካነት እንዲሳተፍ ያደርጋል። ሜይ ዴይ ወይም የሠራተኞች ቀን ግንቦት 1 የብሔራዊ በዓል ይሆናል። ደርግ ሕዝባዊነቱን ካረጋገጠ በኋላ ተራማጅ ምሁራንን በማነጋገር ሲቪል ገዢ ፓርቲ ለመመስረት እንደሚፈልግ ያሳውቃል። ደርግ የፈጸመው እርስ በርሱ የሚጋጭ ተግባር ማለትም በአንድ በኩል የመንግሥት ሥልጣን በኃይል መያዙ እና ተቃዋሚዎችን ማፈኑ፣ በሌላ በኩል ደግሞ ሕዝባዊና ተራማጅ የሆኑ በርካታ አዋጆችን ማውጣቱ ተቃዋሚ ድርጅቶችን ትልቅ አጣብቂኝ ውስጥ የከተተ ሲሆን፣ በመሃላቸው ከደርግ ጋር አብሮ መስራት ወይስ አለመስራት የሚለውን ክርክር ያስጀምራል። የመኢሶን መሪ ኃይሌ ፊዳና ፍቅሬ መርድ፣ አንዳርጋቸው አሰግድና ነገደ ጎበዜን ጨምሮ ሌሎች መስራች አባላት ከአውሮፓ ከተመለሱ በኋላ የመኢሶን ፖሊሲ ተቀልብሶ ድርጅቱ ከደርግ ጋር ከመታገል ይልቅ መተባበርን ይመርጣል። አዲሱ ፖሊሲ ደርግን በተራማጅ ፖሊሲው መደገፍ እና አድሃሪ ፖሊሲዎቹን መተቸት እና ሕዝቡን በማደራጀት እና በማስታጠቅ ሕዝባዊ መንግሥት መፍጠርን ያለመ ነበር። ደርግ ያደረጋቸው ጉልህ ለውጦች አባላቱ ደግሞ ዝቅተኛ ገቢ ያላቸው መኮንኖች በመሆናቸውና ተራማጅ አመለካከቶቻቸው የደርግ መንግሥት ከሌሎች የዓለም ወታደራዊ መንግሥታት የተለየ እንዳደረገው መኢሶን ተሰምቶታል። የተቃዋሚ ድርጅቶች ድክመትና ለመንግሥት ሥልጣን ባለመዘጋጀት ምክንያት ሲቪል መንግሥት ቢቋቋም እንኳ ከደርግ የተሻለ እንደሚሆንም እርግጠኛ አልነበረም። በተጨማሪም ደርግን የሚተካ ማንኛውም መንግሥት በተማሪዎች፣ በመምህራን እና በሠራተኞች እንቅስቃሴ ላይ የበላይነት በነበረው በኢህአፓ ቁጥጥር ስር እንደሚሆን ይገምታል። አንደኛው ዓላማውን ግብ ለማድረስ መኢሶን በሶሻሊዝም ላይ ህትመቶችን በማሰራጨት የሕዝቡን ፖለቲካዊ ንቃተ ሕሊና ለማሻሻል ተጨባጭ እርምጃዎችን ይወስዳል። አዲስ አበባ በነበረው የመኢሶን የመጻሕፍት ሱቅና የህትመት ድርጅት በሚሊዮን የሚቆጠሩ ተራማጅ የሆኑ የህትመቶች ቅጂዎችን ወደ አገር ውስጥ ማስገባት፣ ማምረት እና ማሰራጨት ይጀምራል። በሌላ በኩል ደግሞ ኢህአፓ ከደርግ ጋር የሚያደርገውን ትግል ለጊዜያዊ ሕዝባዊ መንግሥት፣ ለዲሞክራሲያዊ መብቶችና የዜጎች ነጻነት ለማስከበር እንደሆነ ይገልጻል። ሰብአዊ መብቶችን አግኝቶ በማያውቅ ሕዝብ ውስጥ በአንጻራዊነት ረቂቅ የሆኑ ዴሞክራሲያዊ መብቶች እና የዜጎች ነጻነቶችን ለማስፈን ደርግን መታገል አስቸጋሪ እንደነበር ኢህአፓ ተገንዝቦ ነበር። ሆኖም ደርግ በገዛ ፈቃዱ ሥልጣኑን ለሰላማዊ ሰዎች እንደማይለቅ እርግጠኛ ነበር። የሌሎች ተመሳሳይ ወታደራዊ መንግሥታት ሥልጣን በያዙባቸው አገሮች የነበረው ተመክሮም የኢህአፓን አቋም የሚደግፍ ነበር። ዲሞክራሲያዊ መብቶችና የዜጎች ነጻነት በሌሉበት ወቅት እና ደርግን መቃወም ሆነ መተቸት በሕግ የወንጀል ድርጊት በሆነበት አገር በመኢሶን የታቀደው ደርግን በተራማጅ ፖሊሲው መደገፍ እና አድሃሪ ፖሊሲዎቹን መተቸት ተግባራዊ ሊሆን አይችልም የሚል አቋም ኢህአፓ ይይዛል። መኢሶን እና ኢህአፓ በሁለቱ ድርጅቶች መካከል እየተስፋፋ የመጣውን አለመግባባት ለማጥበብ ውይይት እና ድርድር ቢያደርጉም ያለው አለመግባባት እየሰፋ ይሄዳል። ቀጥሎም መኢሶን ኢህአፓን ጸረ አብዮታዊ ድርጅት ነው ብሎ ሲፈርጅ፣ ኢህአፓ ደግሞ መኢሶንን እንደ ከሃዲዎች በመፈረጅ ባንዳ ብሎ ይሰይማል። በመጨረሻ መኢሶንም ሆነ ደርግ ኢህአፓን ጸረ አብዮታዊ እና አናርኪስት ወይም ሥርዓት አልበኛ በማለት መፈረጅ ይጀምራሉ። የደርግ አዋጆችና ሕዝባዊ እርምጃዎች እንዲጸነሱ እና በተግባር እንዲውሉ ኢህአፓ፣ መኢሶን፣ ወዝሊግ እና ሌሎች ተመሳሳይ ተራማጅ ፓርቲዎችና ድርጅቶች ከፍተኛ አስተዋጽኦ አድርገዋል።
ሁሉም ድርጅቶች የመንግሥት ሥልጣን ከወታደራዊ ኃይሎች አስለቅቀው ዋና ኢላማቸው የሆነውን ሕዝባዊና ሶሻሊስታዊ ሥርዓትን በአገሪቱ ለመዘርጋት ጥረዋል። በሕዝቡ መሃል ገብተው በመሥራት የኅብረተሰቡን ድጋፍ ማግኘትም ችለዋል። የሆኖ ሆኖ ግን በቶሎ ከፍተኛ ደረጃ የመድረሳቸውን ያህል በወታደራዊው መንግሥት ከባድና ሰፊ ጥቃት እና እርስ በርሳቸው በተደረጉ ጦርነቶች ምክንያት ተደምስሰዋል። ሙሉውን ዘጋቢ ፊልም በዶክተር ታሪኩ አማረ YouTube channel ላይ ማግኘት ይችላሉ።